ማር አርጌ ያለው፣ ይህን ማር አርጌ ያለው። ከዛ የተፈጨ ኮኮናት አለ፣ የተፈጨ ኮኮናት። ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? አለሁ እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ማሳያችሁ የጌማት አሰራር ነው። እዚህ ጋር 2 ኩባያ በዚህ ማለት ነው። በዚህ 2 ኩባያ ይታያችኋል ብዬ ተስፋ አደርጋለሁ። በዚህ 2 ኩባያ ዱቄት አለኝ። እዚህ ጋር 2 የሾርባ ማንኪያ ዘይት አለኝ። አንድ የሻይ ማንኪያ እርሾ አለኝ። አንድ የሾርባ ማንኪያ ስኳር አለኝ። 2 የሾርባ ማንኪያ ደግሞ ኒዶ አለኝ። እዚህ ጋር ደግሞ 1 ኩባያ ከግማሽ፣ ግማሽም አልደረሰም፣ ትንሽ ዝቅ ያለ ነው፣ ግን እናንተ አይታችሁ ትጨምሩበታላችሁ። ለእኔ ግን 1 ኩባያ ግማሽ ሊደርስ አካባቢ ያለው ውሃ ያስፈልገኛል ማለት ነው። ቀጥታ ሁሉም አንድ ላይ አደባልቀን በደንብ አድርገን እናሸዋለን። የሚወድ ሰው ካለ ሄል፣ የሄል ዱቄት ማለት ነው። ሄል፣ የተፈጨ ሄል ማድረግ ትችላላችሁ። እኔ አንዳንድ በእኔ ቤተሰብ አንዳንድ የሚፈልግ አለ፣ አንዳንድ ማይፈልግ አለ። ብታረጉበት የበለጠ ጥሩ ነው። ቃናው በጣም ነው ደስ የሚለው ማለት ነው። እና ሄል የምታረጉ ከሆነ በሻይ ማንኪያ ግማሽ አድርጉበት። ሄል የምታረጉ ከሆነ በሻይ ማንኪያ የተፈጨ ሄል ግማሽ አድርጉበት ማለት ነው። እና አብኩቼው እመልሳለሁ። እና ጓደኞቼ፣ ሊጡ በዚህ መልኩ እንደምታዩት ይታያችኋል ብዬ ተስፋ አረጋለሁ። ሊጡ በዚህ መልኩ ኩፍ ብሎልኛል። ከዛ በእጄ እየቆነጠርኩ ነው በእንደዚህ አይነት መልኩ ማለት ነው። እስቲ ከቻልኩ፣ ለመቅረጽ ከቻልኩ አሳያችኋለሁ። እኔ ውሃ ነው የምጠቀመው፣ በውሃ እንዲያስነካው ማለት ነው። ግን ተጠንቀቁ፣ የጋለ ዘይት ስለሆነ በውሃ ቆንጥራችሁ ስታደርጉ በጣም መጠንቀቅ አለባችሁ። እዚህ ጋር የጋለ ዘይት አለኝ። ከዛ በማጥለያ እያደረኩ እንደዛ እጠቀማለሁ ማለት ነው። ዘይት በዘይትም ብትጠቀሙ ጥሩ ነው፣ ዘይት እንዲየነከራችሁ። እኔ ግን በውሃ ነው የሚቀለኝና በውሃ እጠቀማለሁ። እና ሊጡን እንዲያረግን እና እንትን እንለዋለን ማለት ነው። እንደምታዩት ያው እና በር ጌማት ይሄን ይመስላል። ማር አረጋለሁ። ማር አርጌያለሁ። ይሄን ማር አርጌያለሁ። ከዛ የተፈጨ ኮኮናት አለ፣ የተፈጨ ኮኮናት።